ወደ ቀዳሚው ዜና አልፋለሁ። በምዕራብ ወለጋ ዞን በጊምቢ ወረዳ ቶሌ ቀበሌ የሚገኙ ነዋሪዎች ከሰኔ 11ዱ ጥቃት የተረፉ ነዋሪዎች አስፈላጊውን የምግብ እርዳታ ስላላገኙ መቸገራቸውን ለቢቢሲ ገለጹ። ነዋሪዎቹ ቤት ንብረታቸው ከመውደሙ ባሻገር ንግዳቸው እንዲሁም የቀንድ ከብቶቻቸው ስለተዘረፉ የምግብ ችግር እንደገጠማቸው እየተናገሩ ነው። ቢቢሲ ረቡዕ ሰኔ 15 ቀን 2014 ማለዳ ያናገራቸው ነዋሪዎች እንዳሉት በአካባቢው አሁን ላይ የጸጥታ ስጋት ባይኖርም በቀጥታ ምግብ የላቸውም። ቤት ንብረታቸው የወደመባቸው ሰዎች ዘመዶቻቸው ጋር ተጠልለው እንደሚውሉና የተወሰኑት ምሽት ላይ በመስጂዶች ውስጥ እንደሚጠለሉ ለቢቢሲ ገልጸዋል። በቶሌ ቀበሌ የሚገኙት ጉቱ፣ ጨቆርሳ፣ ሰልሳው፣ በገኔ፣ ጫካ ሰፈርና ሀያው በተባሉ መንደሮች ጎጦች ሰኔ 11 ቀን 2014 ዓ.ም በታጣቂዎች በተፈጸመ ጥቃት ከ300 የሚልቁ ንጹሐን ሰዎች መገደላቸውን የዓይን እማኞች ተናግረዋል። ምን ያህል ሰዎች እንደተገደሉ ይፋዊ ቁጥር በመንግስት በኩል ባይነገርም የዓይን እማኞች እንዲሁም የተለያዩ መገናኛ ብዙኃን የሟቾቹን ቁጥር ከ300 በላይ አድርሰውታል ሲል የዘገበው ቢቢሲ ነው።